ቴዎድሮስ ከተማ እባላለሁ። የኢየሩሳሌም ትባላለች። የባለቤቴ ሚስት ነች።
ሰላም ሰላም የዩቲዩብ ቻናል ተከታታይ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ አሪፍ አዳዲስ ቪዲዮዎች ይዤላችሁ መጥቻለሁ። እንዲሁም በማህበራዊ ሚዲያ በስፋት ሲዘዋወሩ የነበሩ ቪዲዮዎችን እነሱንም ይዤ መጥቻለሁ ማለት ነው። በዚህ ቪዲዮ ይዣቸው ከመጣሁት ውስጥ እንግዲህ ስለ ኪኒኒ ወይም ኤም የሚባለው አነጋጋሪ ሙዚቀኛ ነኝ፣ በኢትዮጵያ ውስጥ አንደኛ ሙዚቀኛ ነኝ እያለ ስለ ራሱ የሚያወራው ስለሱም አዲስ ነገር ይዤላችሁ መጥቻለሁ። እንዲሁም ሰሞኑን ደግሞ ግራንድ ፒ የሚባለው የአፍሪካዊ ሙዚቀኛ ነው እና ያው ሰሞኑን አዲስ አበባ መምጣቱ ይታወቃል። እና ግራንድ ፒ ወደ ኢትዮጵያ ለምን መጣ ብላችሁ የተወዛገባችሁ ካላችሁ ወይም አለበለዚያ ጥያቄ የፈጠረባችሁ ካለ ግራንድ ፒ የመጣበትን ምክንያት እሱንም ይዤ መጥቻለሁ ማለት ነው። እንዲሁም ሌሎች ደግሞ ዘና ፈታ የሚያደርጉ በጣም ምርጥ ምርጥ ቪዲዮዎች ይዤ መጥቻለሁ ማለት ነው። አብረን ዘና ፈታ እንላለን። ግን በዚህ ቪዲዮ ማለት ነው ሁላችሁም እስቲ ይህን ቪዲዮ የምታዩ 100 like፣ አሁን 100 ምናምን view ይታያል በአንድ ቪዲዮ ስለቅ ማለት ነው። እስቲ ሁላችሁም like አድርጉ ማለት like አትርሱ። እውነት like ስለሚጠቅመኝ ነው ማለት ቪዲዮን share ያደርግልኛል እና ደግሞ ለ share የደረሰ share አድርጉ ማለት ነው። እስቲ ደግሞ ኢትዮጵያ ውስጥ ያው ኑሮውን ታውቁታላችሁ በጣም ከባድ ሆኗል። እስቲ ስለዛም የተሰራ አንድ ቲክቶክ ላይ አንድ ቪዲዮ አለ ማለት ነው። እስቲ አይተን እንመለስ። እንግዲህ የኢትዮጵያ ኑሮ እንደዚህ ነው ማለት ነው። እስቲ የኢትዮጵያ ኑሮ እስቲ ሲያመረቅንስ ማለት የተሻለ ኑሮ ስንኖር እስቲ እሱን አይተን እንመለስ። ይሄ ደግሞ ኑሮ ሲያመረቅን ነው።
አጅሬው የት አምሽተህ ነው አንተ? እንዴ የምን ጫት?
ኑሮ እንግዲህ ሁለት ነገር አያችሁ ኢትዮጵያ ውስጥ። አንደኛ ኑሮ ሲያጦዛችሁ እና ደግሞ ሲያመረቅን ማለት ነው። የምናደርገውን እኮ አናውቅም።
አልፏል። ስንት መጣ የኛው?
ልደምርልህ? ሂሳቡማ እንግዲህ ዛሬ የመጣም የለም አይተሃል። ብቻችሁን ነው የጠጣችሁት።
አዎ ስንት ነው የመጣ? ምን አገባኝ ነው። ስንት ነው ሂሳብ የሚመጣ?
75 ብር፣ 75 ብር ነው የሚመጣው።
ስንት ብር ያልሽ?
75 ብር።
75ቱ።
እንደው ሂሳቤን ስጠኝና እኔም በጊዜ ዝግትግት ላድርግ።
75 ብር።
አስጠልቶኛል እንደው ሁሉም ነገር ቅጥፍ ነው ያለኝ ዛሬ።
ስንት ያልሽ?
75 ብር።
75 ብር።
አዎ 75 ብር። 75 ብር አልኩህ እኮ ሆ ሰውዬ።
ሰማሁ እኮ።
እና ታዲያ ምነው አስደጋገምከኝ? ክብድ ነው ያለኝ አለ ዛሬ ቀን የሆነ ነገር በቃ ክብድ ብሎኛል። ቀኑ እንዴት ሸክሜ ነው ያልኩት።
ምን ያልሽ? ስንት ብር ነው?
75 ብር።
75 ብር።
75 ብር። ምን ነው ተቁነጠነጥክሳ? ሂሳቤን ሰውዬ ማለት እንዴ እንዴ ጉድ ጉድ! ብሬን ስጠኝ። ለሁሉም ብሬን ከሰጠኝ በኋላ ጉዴ! በስመ አብ ወልድ! ምን ሆነሃል አንተ? አሁን ጆሮአችንን በሰው አልነበር እየለፈለፈ የባሰ ጉድ ጉድ ጉድ!
እውነት mood ተመችቶኛል። በጣም የተመቸኝ ማለት ነው። ወይኔ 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 ወይኔ! እናንተ እንደዚህ እንዳታረጉ። በቃ ከሌለን የለንም ብላችሁ ከዱ ይሻላል። እንደ መጨረሻ ሙሉ ለሙሉ በቃ አፉን አያያዝ ቀየረ ምናምን በቃ መናገር እንደማይችል ወይኔ ከባድ ነው። ለማንኛውም እስኪ መቻችሁ። እስኪ ደግሞ አንድ ሰርግ ላይ ማለት ነው ሙሽራው ያው እንግዲህ ሰርግ ያው ሰሞኑን አሁን ጥርና የካቲት የሰርግ ወቅት መሆኑ ይታወቃልና ያው ለእነዛ ደግሞ የምታገቡ የምትጋቡም ካላችሁ ለእናንተም ያው አትመርቁኑ ማለት ነው። እስቲ እሱን ቪዲዮ አንድ በጣም የሚገርም ሰርግ ላይ እየተደረገ ቪዲዮ አለ። እስቲ እሱን አይተን እንመለስ። እየገባ ነው። አይ እኔ ሲመስለኝ ማለት ነው ምን ይመስለኛል መሰለህ ሙሽራቱ ማለት ነው ላይ ነው ሙሽራ ተሰቅላበት ሊዋርድ መጥቷል። አስደንግጥ አይተን እንመለስ። አጣ። ማለት አረ ሙሽሮቹን ተቆጣጠሯቸው በእናታችሁ። ምንድን ነው አትመርቁኑ በሏቸው በእናታችሁ አትመርቁኑ። ምንድን ነው የሚያመረቅናችሁ እንደዚህ? እስቲ ስለ ክኒኒ ምን አዲስ ነገር አለ? እስቲ አይተን እንመለስ።
እንዳወራ እድል ስጠኝ። ለማንኛውም አብርሃም ወልዴ በጣም ትልቅ ባለሙያ ነው።
አላውቅም።
ኢትዮጵያ ውስጥ ካሉ እኔ ዝም ብዬ የሰማው በጣም ብዙ ስራዎችን ሰርቷል።
ምን ሰርቷል? ምን ሰርቷል? ምን ሰርቷል?
ለምሳሌ የባላገሩ ቁጥር 1 በጣም 4 ብትመለከታቸው ከአንድ 10 አልበሞች የተሻለ ነው።
እሺ።
ለአንዱ ዘፈን ብቻ ማለት ነው። የእውነት ለእኔ ለመናገር ባላገሩ
ያው ብር ስላለው የኢትዮጵያ ሙዚቃ ብር ያለው ሰው ይፈነጭበታል እየተነሳ። ከዛ ውስጥ አንዱ ነው አብርሃም ወልዴ። ለእኔ ብር ያለው ሰው እየተነሳ የሚፈነጭበት ነው። Talented የሆኑ ሰዎች ማለት talented የሆኑ ሰዎች አሉ። ሙዚቃው ላይ እየዋኙ እየዋኙ ያሉት።
አንተ talent አለኝ በዚህ ደረጃ? የእውነት አንተ talent አለኝ ትላለህ በዚህ ደረጃ? ማለት ሰዎችን አሁን ለምሳሌ ዳዊት ጽጌ
የኔን ጥበብ የካደ፣ የኔን ተሰጥኦ ችሎታ ድምፄን የካደ አምላኩን የካደ ነው። ኤምን የካደ፣ ጥበብን የካደ፣ የኤምን ውብ ዜማ፣ ውብ ድምፁን፣ ተሰጥኦን፣ ችሎታውን የካደ አምላኩን የካደ ይሁዳ እንደማለት ነው። ኤም በጣም የሚያምር ድምፅ አለኝ። ሳወራ እንኳን ዘፋኝ ዘፋኝ ሲባል ስታወራ እንኳን ማለት ነው ያስታውቃል ድምፃዊ መሆን። በጣም በቃ እኔ ሳወራ እንኳን የሚያምር ድምፅ እንዳለኝ ይህን የሚክድ አለ? ማንም የለም። እንደ ሙዚቀኛ ሊኖር ይገባል። ስታወራ እንኳን ይሁን ነገር በጣም creative artist ነኝ። እኔ በቀን ይኸውልህ 30 40 ዜማ የምሰራ ልጅ ነኝ።
ኤም ጉድ አፍልቷል። እኔን የካደ አምላኩን የካደ ነው። የኔ ሙዚቃ የማያደንቅ ማለት ነው። ምን ትላላችሁ እዚህ ላይ? አሁን ለምሳሌ ብዙ ዘፋኞች አሉ አይደለም? የምንወዳቸው አሉ፣ የማንወዳቸው አለ። ልክ እኔን የማይወድ፣ የኔ ሙዚቃ የማይወድ አምላኩን የካደ ነው። Wow wow ዋይ ዋይ ዋይ፣ መታኝ፣ ጭንቅላቴ ነው የመታኝ። ያው እንግዲህ ግራንድ ፒ ወደ ኢትዮጵያ መጥቷል። ግራንድ ፒ ትላልቅ ዳሌ ያላቸውን ሴቶች ለመመዝገብ አዲስ አበባ ገብቷል። እንዳያመልጣችሁ እያለ ነው። ማስታወቂያ እየሰሩ ነው። ወይኔ ወይኔ ወይኔ! ደግሞ እየደወለላቸው ነው። እየደወልክ ነው ወይ? ወይ እሺ፣ መጣ መጣ። ያመጣችሁ እንዳያመጣችሁ። ለማንኛውም ማለት ነው ይሄ ያው እንደ ቀልዱ ሰዱት። እሺ።
ዓለም ውስጥ ስላለው ማለት ነው። ከዚህ ዓለም ለመውጣት በጣም ጥረት ስለሚያደርግ ማለት ነው። እዚህ ሀላባ መውጫ ላይ የሆነ ሚንት የሚባል church ከፈተ። Church የከፈተው በቃ እግዚአብሔር በቃ የኔን ኃጢአት አይም እንደ በቃ እኔ ጠጪ ነኝ፣ ቃሚ ነኝ፣ ሴት አባራለሁ ብዬ በቃ ተማሬ church ሄጄ ፊት ለፊት ላይ ቁጭ አልኩ። ቁጭ ብዬ ያለው እኔ ላይ ምንም መንፈስ የሚወርድ ነገር የለም። መዝሙር ዘምራለሁ፣ አለቅሳለሁ ስፈልግ በቃ አፈርን በቃ እንደዚህ በእጅ ይዛለሁ። በቃ እምቢ አለኝ መንፈስ በኔ ላይ አልወርድም አለ። ከዛ ቁጭ ብዬ እያለሁ አጠገቤ የሆነች ልጅ ያለችዋ ፕርፕር አለች መሬት ላይ። በኢየሱስ ስም ምን ሆነሽ ነው አልኩና ከአፈር ላይ አነሷት። እሷን አንስቼ አዋሯን ነጭ ነጭ ልብስ ነው የለበሰችው፣ ነጭ ልብስ ነው የለበሰችው። ከዛ አዋሯን አራግፌ ምናምን ነገር ቁጭ አደረኩና አይዞሽ አይዞሽ አልኳት። ወደ ራሷ ስትመለስ አይዞሽ ካልኩ በኋላ ልጅቷ አሁን በእኔ ላይ ቅዱስ መንፈስ ወርዶ ነበር አይደለም ወንድሜ አለች። ከዛ አዎ ቅዱስ መንፈስ ይሁን ምን ይሁን ብቻ አላቅም፣ መሬት ላይ ተንከባለሽ ነው የተነሳሽው አልኳት። ከዛን ስላት ልጅቷ በቃ ሰላም ነኝ ምናምን ስሚ ማን ነው አለች። እኔ አማኑኤል ቃበቶ ቃንጣ ቃጄ ላይ ዋኖ ሸዋኖ አማቼ አልዳዳ ይባላለሁ ብዬ ነገርኳት። ከዛም በኋላ ስሜን ከተዋወቀች በኋላ ፕሮግራሙ አልቆ ሰላም ተባባሉ። አጠገብ ያለው ሰው ሰላም በል ምናምን ስንባባል ከእሷ ጋር ነው የሚጨባበጠው። ከዛም ተጨባብጠን ምን ካልኩ በኋላ ፕሮግራሙ አልቆ ስንወጣ መክሰስ ልጋብዝሽ አልኳት። እሺ ይመቸኛል አለች። ከዛም ወሰድኩና ሁለት አሰንቡሳ ሁለት ሻይ ጋር አጠጣኋት። በላችና ኧረ በእናትህ የምትመች ሰው ነህ፣ የሆነ በቃ ደስ የምትል ሰው ነህ፣ በእናትህ ስልክ ቁጥርን ስጠኝ አለች። በኢየሱስ ስም 0
ሁለት አሳምቡሳ ጉድ ነው። አይ አንተ ጎበዝ ነህ እውነት። ሲጀመር ልጅቱ ጎበዝ ናት። እንዴት በሁለት አሳምቡሳ እሺ እንዳለች ማለት ነው። የዛሬዎቹ እኮ ዘመን ሴቶች ያው ማለት አንተ አግኝታት ነኝ በርገር ኧረ ተው ስንት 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 አውጥተን እራሱ መክሰሱ አይመችም ነው የምትለን።
16 16 48 74 09 22 ብዬ ሰጠኋት። ስልኬን ወስዳ save አርጋ ምናምን ሄዳ አንተ ባለፈው ልጅ ነገም እኮ ፕሮግራም አለ ፊት ለፊት ላይ ወንበር ያዝልኝ ማለት ጀመረች።
ስልኩን እንዳትይዙ መያዝ አይቻልም።
ወንበር እየያዝኩላት ሶስት ጊዜ ወንበር ያዝኩና አራተኛ ጊዜ ዛሬ ለምን ወጣ ብለን አንዝናናም አልኳት። እሺ ችግር የለም አለች። ከአንተ ጋር ይመቸኛል ስትል 01 ወሰድኳትና 100 ብር ከፍዬ አልጋ ያዝኩና አባቴ
ወደ መዝናናት ልገቡ ነው ደግሞ።
እዛ ቆይ ድንች በዳጣ ጋበዝኳት።
እሺ ከዛ
ይሄ ለምን ብዙ ብር ሲያወጣ ማለት ነው። እንደ ከዚህ ሁሉ 08 አልሄድም እንደ ብዙ ብር ማውጣት ካልቀራ። ከዛን አባቴ ድንች በዳጣ ጋበዝኳትና ኮካ ጠጣች። በቃ ኮካም ላንቺ ሲበዛ ነው አልኩ። እኔ አራት ጀምቦ ጠጣሁ። ጠጥቼ አንተ ቆይ ክርስቲያን አልክም እንደ ለምንድን ነው ቢራ የምጠጣው አለች። አንቺ ድሃ ድህነቱን እንድርሳ ዘንድ ወይን ጠጅ ጠጣ ተብሎ ተጽፏል። ምሳሌ 31 አንብበሽ አታውቂም እንደ አልኳት። ነው እንደ አለችና ተስማማች። ከዛ አራት ጀምቦ ጠጣውና እሷ ኮካ ጠጥታ ከዛን ወደ አልጋ ቤት ይዣት ምን ልንሆን ነው እዚህ የመጣ ነው አለች። አይ ትንሽ እዚህ ጋር ዘና እንበል እዛ ጋር ሰው ያየናል ምናምን ነገር ስላት ከዛን አሁን ምንድን ነው በህይወትሽ ላይ እስቲ ደስ የሚልሽ ነገር ምንድን ነው ሲባል ልጅ ነው አለች። አልኩ ልጅ ነው አለ። ልጅ የለሽም እንደ አልኳት። ልጅ የለኝም በቃ የሆነ ባል አግብቼ ነበረ ልጅ አይወልድም አለች። ልጅ አይወልድም በእውነት እኔ ጋር ማይኖች ይወልዳሉ አልኩ። ጸልዬ ነው ወይስ ምን አድርጌ ነው ስል ሱሪሽን አውጪ አልኳት። ከስር የለበሽውን ሱሪሽን አውልቂ አልኳት። ከዛሳ ጸልይልሻለሁ እጄን ጭኜ አልኳት። ከዛ ሱሪዋን አወጣች። ፓንትሽንም አውልቂ አልኳት። ፓንቷንም አወለቀች። ከዛ እግርሽን ክፈች አልኳት። ከፈተች። ከዛን እንደዚህ እግሯ ስር ተንበረከኩና ጸሎት አድርጋለች። መጀመሪያ እኔ የምፈልገው ልጅ ስለሆነ ጸሎት አድርጋለች። ከዛን አብርሃም ይስሐቅ ያዕቆብ ጦሶ በወላይትኛ ነው ጸሎቱ። አብርሃም ይስሐቅ ያዕቆብ ጦሶ ሀኢታ ኦሶ ዶመናኒዮ ግሸው ኢየሱሳ ነአ አሞትዱ ግሸው እዮ ጦሶ ነአ እማ ተጎዳው አብርሃም ሳሪ አብርሃምስ ይስሐቅ የሚዳ ጦሶ አብርሃምስ ይስሐቅ የሚዳ ጦሶው ሀመጫሰስ ነአ እማ ብዬ ስራ ሲጀምር ልጅቷ ደስ አለ ፈታ ፈገግ አለች። ከዛን ልጅቷ ከዛን ምን አይነት ሰው ነው አለች። አይ እኔ ብሔሬን ከፈለሽ ወላይታ ነኝ አልኳት። ለምን ምን አይነት ሰው ነው ስትል መግለጽ አቃተኝ። ከዛን እኔ ወላይታ ነኝ፣ ያኛውን ነገር ደግሞ እናቴ በቅቤ ነው አሽታ ያሳደገችኝ አልኳት። በቅቤ ነው አሽታ ያሳደገችኝ። አሁን አይተሻል አይደል? ወይ እኔ አላየሁም አለች። ኧረ አትዋሽ አይተሻል አልኳት። ከዛን ልጅቷ አሁን ለእኔ ሴት ልጅ ወልዳለች። ከኔ ጋር ነው የምትኖረው። ህፃኗ ከኔ ጋር ናት የምትኖረው። እሷ ከባሏ ጋር ነው የምትኖረው። ለእሷ አሁንም አልወለደችም። አሁንም ከመጣች ሌላ ልጅ አስወልዳታለሁ። በእውነት ይሄ ነው ታሪክ።
ኧረ ያው ለማንኛውም ማለት ዘና ፈታ የሚያደርግ ነገር አለው፣ ዝም ብሎ ወሬው ብቻ ማለት ነው። ግን ይህን ቪዲዮ ግን ለቁም ነገር ብቻ ውሰዱት ማለት ነው። ማለት ያው ቀልድ እንደሆነ አድርጋችሁ ማለት ነው። የሰራው ስራማ ውይ! እሺ፣ የዛሬ ቪዲዮዎቼ ይህንን ይመስላሉ ማለት ነው። ቪዲዮዎቹ እንደወደዳችሁ ተስፋ አለኝ ማለት ነው። በዚህ ቪዲዮ ብዙ ነገር እንደተማራችሁበት እና ብዙ ነገር እንደአገኛችሁበት ተስፋ አለኝ። ቪዲዮን ከወደዳችሁት share አድርጉልኝ ማለት ነው። ሁላችሁም ደግሞ like አድርጉልኝ ማለት ነው። ይመቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ። ይመቻችሁ።